እና ያንን ስናደርግ ግን ይሄ ትግል የመጣው ማርሺ
ብር አልነበረውም እያልከኝ ነው? ህወሓት ትምህርት ቤት የሚሰራበት ብር አልነበረውም እያልከኝ ነው? ምክንያቱም የትግራይ ልማት ማህበር ምን ሲሰራ ነበር?
እነሱ ናቸው ያሉት፣ እነሱ ናቸው ያሉት፣ እኛ አይደለንማ። አዎ እኛ ከየት አምጥተን ይሄ በዓል ነው እኛ አሁን ሲባል አሉ ሰዎች ከዚህ ከትግራይ ማህፀን የወጡ ሰዎች እነሱ ትምህርት ቤት ይስሩ የሚል ነገር።
አይ
ምክንያቱም ትምህርት ቤት ነው ጥያቄው። ትምህርት ቤት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበረው የዛን ጊዜ። በወቅቱም እንዲረከብ ያደረጉት እኛ ሽማግሌ ሰው እየተናገሩት ከዛ መጥተው እንዲረከቡ ያደረግነው ችቦ ነው። የእውቀት የምናምን ምልክት ስለሆነ፣ የትምህርት ምልክት ችቦ ስለሆነ ችቦ እንዲረከቡና ያ ትምህርት ቤት እንዲሰራ ነው። አረ ነው ተሰርቷል አልተሰራም፣ እንደተጀመረ አስታውሳለሁ። እንደዚህ ነበር ስም
በጣም ዘመናዊ የሆነ ትምህርት ቤት በትግራይ እንዳለ አታውቅም?
ደደቢት ላይ ነው ያለው። እዛ የተመሰረተበት ቦታ እነዛ ሰዎች በጣም በሚያንገበግብ ሁኔታ ነበር የሚናገሩት። የመጀመሪያው 7 or 9 ሆኖ የመጀመሪያ የመጡበት ቦታ ላይ እሱን ነው የምልሽ። ትምህርት ቤት እንዳለ፣ ዩኒቨርሲቲ እንዳለ
በጣም ዘመናዊ የመንግስት ትምህርት ቤት ትግራይ ልማት ማህበር የተሰራው በኢፈርት የተሰራው ትምህርት ቤት ማለት ነው። ከኢትዮጵያ ውስጥ አይ ያው ትግራይ ነው ብዬ ነው።
ደደቢት ላይ ነው። ደደቢት ላይ I'm talking እኛ ደደቢትን ያስጎበኘው።
አዎ
ስለዚህ እዛ ትግራይ ውስጥማ በጣም በርካታ ነገር ተሰርቶ ሊሆን ይችላል። Of course ተሰርቷል፣ ብዙ ነገሮች አሉ። እዛ ቦታ ላይ ግን እነዚህ ሰዎች እንደዛ የሆኑ almost የማልቀስ ያህል የተናገሩት ለዛች ቦታ ነው። የጎበኘነውን ቦታ ያንን ነው። ሌላው ትምህርት ቤት ያለበት ቦታ ላይ ተጨማሪ ትምህርት ቤት ይሰራል። ስለዚህ ይሄ I think መልካም ነገር ብለን ያሰብነው። ይሄንንም ግን ሸራተን ዝግጅቱ ሲካሄድ ያደረግነው ምንድነው? ከመሬት ላራሹ ጀምረን ነው የመጣው። ትግሉ የህወሓት ብቻ አይደለም። ከመሬት ላራሹ የለውጡ ንጉሰ ነገስቱ እንትን ያሉት በእነሱ ብቻ እንዳልሆነ የሚታወቅ ተያይዞ ከዛ በኋላ ወታደራዊ መንግስት ተረከበው ስልጣኑን። ከዛ እነሱ በረሃ ገቡ። እንደዚህ አይነት sequence ኡን የጠበቀ ስራ ሰርተን ያደረግነው። Anyways
ሰራዊት ይቅርታ፣ ህወሓትን መውደድ ህወሓትን በጣም ማፍቀር መብት ነው። ማንም ሊጠይቀው አይገባም። በዚህ እኔም እየጠየቅኩ ያለሁት እሱን አይደለም፣ ቅሬታዎች ስላሉ ነው። ህወሓትን በመውደድ ከህወሓት ጋር ስራ በመስራት አይደለም ቅሬታው። እኔም ደግሞ እንደዛ እንዳያስመስልብኝ ብዬ ነው። እኔ የምወደውን ድርጅት መውደድ መብቴ ነው። ማንም ሊጠይቀኝ አይችልም። አንተም እንደዛው ድርጅቱን መውደድ ማክበር እና ከፈለክም ከሱ ጋር መስራት መብት ነው። አሁን ላይ ጉምጉምታዎች፣ ቅሬታዎች እንዳሉ ትረዳለህ ወይም ትሰማለህ ብዬ ነው እና መጠየቅህም ለዛ ነው እንጂ ለምን ህወሓትን ወደድከው፣ ለምን አብረህ 40ኛ ዓመትን ሄደህ ሸርብትን ብለህ ከበርክ፣ ለምን አብረው ሰራህ በሚል አይደለም። ነገር ግን አንተ ላይ የሚነሳው ነገር አሁን ከህወሓት ጋር አብሮ ነበረ፣ አሁንም ደግሞ ለውጡን እንደሚደግፍ ያስመስላል እንጂ ህወሓትን መውደድ መብት ነው።
clearly አንድ ነገር እንዲታወቅ እፈልጋለሁ።
አዎ
እኔ ከፓርቲ ጋራ እንትን አይደለሁም። ፓርቲ የሚለው ነገር ከኔ ውስጥ ወይም ደግሞ ከህብረተሰቡ እንትን ቢል ቢነሳልኝ ጥሩ።
የፓርቲ አባል ስለሆንክ አይደለም። የፓርቲ አባል ስለሆንክ እኮ አይደለም።
ምክንያቱም አይ ነው የፓርቲ አባል አይደለሁም።
አዎ
እሱም ባይሆን ግን ኢትዮጵያን እየመራ ያለ መንግስት፣ ኢትዮጵያን እየመራ ያለ መንግስት ከሱ ጋራ ስራ መስራት ብዬ ነው የማስበው።
አባል ሳይሆኑ የሚሰሩ አሉ ከሁሉም ጋር።
ከኢትዮጵያ ውስጥ ኢትዮጵያን እየመራ ያለ መንግስት እኔ የሚመለከተኝን፣ እኔ የምችለውና እኔ የምወደውን ነው ልሰራ የምችለው እንጂ ይሄኛውን አመታችንን ስናከብር ፕሮግራማችንን እንመራለን፣ ይሄኛውን ስናከብር እንዲያርግልን የሚል ጥያቄ ነበር። እሱ እኔን አይመለከትም እያልኩ ነው ከቢሮዬም ቡና ጋብዤ እንዲወጡ ማድረገው። አልሰራም እንደሱ አይነት ስራ። ግን ኢትዮጵያ ለምትባል ሀገር የሚጠቅም መንገድ ሊሰራ ነው ሲባል እኔ መንገድ ለሚሰራ ጉዳይ ባንዲራ ይዤ ከፊት ብቆም በጣም ደስተኛ ነኝ። ነገም ተነገ ወዲያ የማደርገው ነው። እሱ እንድትይ ነው። Like ህወሓትን ስለወደድክ እንትናን ስለወደድክ እንደዚህ የሚለው ነገር አይደለም። ኢትዮጵያን ሊያገለግል የሚችል ሰው መራሄ መንግስቱን የያዘው እሱ ከሆነ እኔ ልሰራ የምችለውን ነገር መስራት አለብኝ፣ መብቴም ስለሆነ። ለኢትዮጵያ ለመስራት የግድ ኢህአዴግ መሆን የለብኝም ወይም ህወሓት ወይም ደግሞ ብአዴን ሌላ የፓርቲ አባል መሆን የለብኝም። አብዛኛው ሰው የፓርቲ አባል ስላልሆነ ልክ እንደሱ እኔም እንደዛ ስለሆነ።
እንዳልኩ የኢትዮጵያ ሕዝብ ሁሉም ለማለት የሚያስችል ጥናት የለኝም፣ ግን ቅሬታ አለው። ባለፈው በአደባባዮች ላይ በሰልፍ እንደታየው የቀን ጅብ በሚል ባነሮችን ይዞ ሲወጣ ያንተን ፎቶ አለበት። ስለዚህ ቅር ብሎታል፣ አኩርፏል። ከኛ ጋር አልታመምክም፣ በጥበብ ስም ቢሆን እኛ ጥፍራችን እየተነቀለ፣ እኛ እየተኮላሸን፣ እኛ እየተገረፍን፣ እናንተ ከህወሓት ጋር ባለ ጥምረት ኑሯችሁን ገፍታችኋል፣ አይነጋ መስሏችሁ ነው እናንተ የቀን ጅቦች የሚል ባነሮችን በአደባባይ ላይ ይዞ ወጥቷል። ምን ትላለህ?
እኔ እምልሽ አንዳንድ ጊዜ ይሄ ነገር ትንሽ ቅር ያሰኘኛል እኔንም። ምክንያቱም መመርመር ያስፈልጋል። ምንድን ነው የሰራው? አንደኛ እኔ ልሰራ የምችለው ነገር የመድረክ ስራ ነው፣ የ art ስራ ነው ልሰራ የምችለው። የማዕከላዊ ኮሚቴ ስራ አስፈጻሚ ኮሚቴ አባል፣ የፓርቲ እንትን የቀበሌ ሊቀመንበር፣ በምርጫ የተመረጥኩ የዞን አስተዳዳሪ ምናምን አይደለሁ። እኔ የምሰራው እኔ የምችለውንና የማውቀውን ስራ ነው የምሰራው። እና ስሰራ ምንድን ነው የሰራው ሰራዊት ነው ሁልጊዜ ሲያሳስበኝ የሚያሳስበኝ ነገር የእውቀት ችግር፣ የድህነት ችግር፣ የጤና፣ የልማት፣ የእንደዚህ ነገሮች ናቸው ለእኔ የሚያሳስቡኝ፣ ብዙ ጊዜ የሚያሳስቡኝ። ሰው እነሱ ላይ ነው ሲሰራ የነበረው። ፋይሉን ማየት እኮ ምን ነበረ ሲሰራ የነበረው ሰራዊት? ይሄኛው እንትናዊ ዲሞክራሲያዊ ምንድን ነው አብዮታዊ ዲሞክራሲ፣ እንትናዊ ዲሞክራሲ እንደዚህ እንትን ምናምን የሚል ነገር አይደለም ሲሰራ የነበረው። አንድ እናት 10 ኪሎ ሜትር ሄዳ የውሃ እንዳትቀዳና እግረ መንገዱን ወይ አውሬ እንዳይበላት ወይ ሌላ ችግር እንዳያጋጥማት በሯ ላይ የውሃ ጉድጓድ ሊሰራላት ነው ሲባል እኔ ፊት መሪ ነኝ ለሱ። አባይ ተገድቦ እንደዚህ እንደዚህ ሊደረግ ነው ሲባል እሱም ላይ ፊት መሪ ነኝ። በዚህ በኩል ያለው እንትን መንገድ ተሰርቶ እንደዚህ ሊሆን ነው ሲባል እሱም ላይ አለሁኝ። እንደዚህ አይነት ነገር ላይ በወሊድና በምናምን እንዳትሞት ሆስፒታል ሊሰራ ነው እንደዚህ ሊደረግ ነው ከተባለ እሱም ላይ ፊት መሪ ነኝ። እሱ ላይ እሰለፋለሁ። ምክንያቱም ይሄ የምፈልገው ነገር ስለሆነ ነው። ስለዚህ ይሄንን ነው እየሰራሁ የኖርኩት። ይሄንን ስንሰራ ማንኛውም ሰው ደሞዝ እንደሚከፈለው እኛ በሚገባን ልክም ባይሆን የሚከፈለን ክፍያ እየተከፈለን ሰርተናል። ክፍያ ተከፍሎናል። አብዛኛውን ለልማትና ለሀገር ጉዳይ የሚባለውን ስራ በነፃና እንደው ከአበል ባልበለጠ ገንዘብ ሰርተናል። ይህንን የሰራ ሰው እንዲህ ሊነገር አይገባም። ሰራዊት የራሱን ስራዎች እናያቸው። ምንድናቸው የራሱ ስራዎች ሲባል እኮ በድፍን ኢትዮጵያ ውጭ ሀገር ባሉ ሰዎች በምናምን የተወደደልኝ የራሴን ስራ ሰርቻለሁ። የራሴን ፊልሞች ይሄንን መድረክ ልናዘጋጅ ነው ሲሉ ግን እዛ መድረክ ላይ ምናልባት እንግዲህ ባለስልጣኖች ይመጣሉ፣ ይናገራሉ ምናምን እንደዚህ ሲባል እኔም ምንም ከዛ ጋር አደምረው እንጂ እኔ ነጥለው ባያዩኝ ከዚህ የሚል ስሜት ስላለ እና ቅሬታ እውነት ነው ሊኖረው ይችላል። እኔም እንትን አደርጋለሁ። ሁሉ ነገር እንዲሆነ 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 ሲባል fail አደረገ፣ ይሄ እንደዚህ ሆነ፣ የተሰሩት እንዳለ ሆኖ የተሰሩት እንዳለ ሆኖ የተወሰኑ ነገሮች ወደቁ፣ fail አደረጉ፣ ተበላ፣ እንደዚህ የሚለውን ነገር ስታይ ግን እውነት ነው እኔም ያመኛል እና ህብረተሰቡም ያ ስሜት ቢሰማው ብዙ አልኮንንም የምር ለመናገር።
በዚህም ሆነ በዛ አኩርፏል።
አዎ ያኮርፋል፣ ቅር ይለዋል።
እንደነገርኩ በ average አላውቀውም። በ average ያኮረፈውን ህዝብ ምናልባት ሁሉም ህዝብ ነው፣ ምናልባት ግማሽ percent ነው፣ ምናልባት 20% ነው፣ አናውቅም።
አዎ በ average አይታወቅም። አዎ
ነገር ግን ህዝቡ ቅር ብሎታል። በተጋነኑ ማስታወቂያዎች እና በተለይ በ40ኛው የህወሓት በዓል ጊዜ ደግሞ የመጨረሻው እርሙን ያወጣበት በእናንተ ላይ ይመስላል።
በነገራችን ላይ ቤት እንደው ካላቋረጥኩሽ የ40ኛውን ካላቋረጥኩሽ ያንን ልብስ ለብሰን ሁሉም አርቲስት ነው የለበሰው ልብሱን ከነሽርጡ ከነምኑ እና ፎቶግራፍ ይነሳ ነበረ ጠቅላላ ሰው፣ እኛም ሌላውም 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 ሙሉ document አለን።
Anyways
እኛ አሁን ከላይ እንደዚህ ነው እንደዛ ነው የሚል ነገር ስለማልፈልግ ነው፣ እንደሱ አይነት የወረደ ነገር እንትን ስለማል ነው። ታንክ ላይ ሁሉ ፎቶግራፍ ተነስተናል። Post ተደርጎ አያለሁኝ፣ ብዙ እንትንም ባልሆነ አያለሁኝ አንዳንድ ጊዜ እንደዚህ ወጣ ምናምን ይሉኛል። እና ታንክ ላይ ፎቶግራፍ ተነስተናል። በጣም እንደ ጉንዳን ወሮ ነው ጠቅላላ አርቲስቱ ታንክ ላይ ፎቶ ሲነሳ የነበረው። ለእንትን ስትታሰብ፣ ለእንደዚህ አይነት ለክፉ ነገር ስትታሰብ ዘመኑ ጥሩ ነው። እሷን አውጥቶ የኔ ታንክ ላይ መነሳት ብዙ አንደኛ እኔ ወታደር ነበርኩኝ፣ እኔ ብሔራዊ ወታደር ነበርኩኝ። ታንክ ላይ ፎቶግራፍ ለመነሳት እድሉ ስላልገጠመኝ ማሰልጠኛ ማዕከል ውስጥ ስለጨረስኩኝ ታንክ እዛ ሜዳ ላይ ስታገኙ ላይ ላይ ወጥቶ መነሳት ብዙ የሚደንቅ ነገር አይደለም። ብዙ ጊዜ እንደምለው የታንክ ላይን ጉዳይ ሳነሳ እንኳን በእኔ ግብርና ታክስ በተገዛ ታንክ ይቅርና ከአንበሳም ጋር እነሳለን ፎቶ አድርገን 6 ኪሎ ምናምን ሄደን ካገኘን ሜዳ ላይ ከዞን ከምናምን ጋር so ታንክ ላይ ፎቶ ተነሳን። ያችን ቆርጠው ግን ልክ ሌላ አይነት ነገር የጦሩ ሁሉ መሪ የህወሓት እንትን ምንድን የሚባል ምናምን መሪ እንደሚባል አድርገው ተጠቅመውበታል። ይህንን ያደረጉትንም ሰዎች እናውቃቸዋለን። ምንም አንልም፣ ልቦና ይስጣቸው ከማለት ውጭ።
ሌላ እኮ አይደለም ሰራዊት፣ አሁንም እያመንክ አይደለም እና ምናልባት እንደገና አድናቂዎችንም ተከታዮችንም እንዳታስቀይም በዚህ አጋጣሚ እነዚህን መረጃዎች እኮ እየሰጠው ነው።
አይ ፎቶግራፎቹን
ሻማ ለልደት ነው የሚለው፣ አፍሪካ ጣፈጠች የሚለው፣ ሌላም ሌላም የህወሓት 40ኛ ዓመት፣ ሌላም ከጠቅላይ ሚኒስትሩ ጋር መልሼ አነሳዋለሁ። እነዚህ መረጃዎች አሉ እየነገርኩ አንተም እየመለስክልኝ ነው። በዚህ የኢትዮጵያ ሕዝብ ቅር ብሎታል እና ለምን ቅር አለው ማለት አትችልም፣ በገሃድ ያለ ነገር ስለነበረ።
እውነት ነው።
ስለዚህ እኔ እያመቻቸውልህ ያለሁት ከኢትዮጵያ ሕዝብ ጋር የምትፈታው ነገር ካለ፣ የምትናገረው ነገር ካለ፣ ይቅርታ የምጠይቀው ነገር ካለ።
አዎ በጣም ቅር ያሰኛል። ትክክል ነው እኮ። እኔ እኮ አሁን የኢትዮጵያ ሕዝብ አንዱ እኮ የኢትዮጵያ ሕዝብ ነው አይደለው እንዴ? አንዱ እኮ ነኝ እኔ፣ ሌላ እንትን አይደለሁኝ። ሰው እኔም እኮ ቅር ብሎኛል እኮ። እኔ እንደውም የባሰ ቅር የሚለኝና የባሰ ማዝነው ደግሞ እኔ ነኝ የእውነት ለመናገር። ምክንያቱም ሌላው አዳምጦ ነው፣ እኔ ግን ብዬው ነው። ወይም ደግሞ እዛ ጋ የነበረ እኔ ብቻ ባልሆንም በጣም ከ300 ከ400 በላይ አርቲስት ነው የተሳተፈበት ፕሮግራሙን። ዞሮ ዞሮ ግን እንደው እኔ መስቀሉ ልሸከም አንድ ጓደኛዬ እንዳለኝ ይሄ ነገር ሳይሆን ሲቀር እጅግ በጣም ነው የሚያሳዝነው። በጣም ልብ ይነካል። የኢትዮጵያ ሕዝብ ቢናደድ ቢያኮርፍ ምን ቢል በፍጹም ሊፈረድ አይችልም። እኔም ቅር አይለኝም፣ ልክ ነው። ምክንያቱም ይሄንን ብለን አፍሪካ ልጣፍጥ ነው ብለን ጓዳችን ውስጥ ስኳር ካጣን እንትን ያደርጋል። ነገርኩሽ እኮ መብራት ሲጠፋ እኮ እኔም አብሬ እኮ ነው የምናደድ። ስለዚህ ይሄ ልክ ነው፣ የሚያሳዝን ነው እና እጅግ በጣም ቅር የሚያሰኝ ነገር ነው። እኔም በዚህ አጋጣሚ እንግዲህ እየሰራን ያማረበት ነገር ነው፣ አሳምረን አቀረብን እንደዚህ ሆነን ብለን በኋላ ላይ እንደዚህ ውድቅድቅ ብሎ የማይሆን ነገር ሆኖ ስታየው እሱ በጣም ለዚህ ቃል የለኝም። እኔ በጣም ነው የማዝነው፣ በጣም በብዙ ነገር ስለማዝን ማለት ነው።
መልካም። እንግዲህ አሁን በህይወት የሉም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ፣ ወደ እሳቸው ልመለስ ነው። ለእሳቸው አርቲስቶችን በሰበሰቡ ዕለት ላይ በአንተ አሁንም ፊት አውራሪነት ነው የወርቅ እስክሪብቶ ብዕር እንዲሰጣቸው የተደረገበት ነው። ይህም ሌላ ራሱን የቻለ ቅሬታ አምጥቷል። እሳቸው በደንብ አድርገው ቀይ ቀለም ታሪካቸውን ጽፈዋል። ለምንድን ነው የወርቅ ብዕር የሰጣችኋቸው?
እኛ የጠቅላይ ሚኒስትሩ አርቲስቶችን የሰበሰቡበት ጉዳይ ጠቅላይ ሚኒስትሩ ብዙ ባለሙያዎችን አነጋግረዋል፣ ብዙ ማህበራትን አነጋግረዋል፣ ብዙ የህብረተሰብ ክፍል አነጋግረዋል። የጠቅላይ ሚኒስትሩን የዚህ ከአርቲስቱ ጋር የነበራቸውን ስብሰባ በተመለከተ ምንድን ነው ብዙ የሙያ ማህበራትን፣ የህብረተሰብ ክፍሎችን ጠቅላላ በርካታ ነገር አነጋግረዋል ጠቅላይ ሚኒስትሩና የጥበቡ ዘርፍ ደግሞ የተረሳ ነው፣ እንዴት እንትን ነው፣ ስለዚህ ለምንድን ነው እኛን የማያነጋግሩን የሚል ጥያቄ በተደጋጋሚ ይነሳ ነበረ እና ይሄ ጉዳይ ሲነሳ አንድ ኮሚቴ አቋቋሙና ሊያነጋግሯቸው ይፈልጋሉ፣ እስቲ ኮሚቴ ይቋቋም ተባለ። የህብረት ስነ ጥበባት ኮሚቴ የሚባል ተቋቋመ። ወደ 13 ወይ 14 ዘርፎች በየማህበራቸው የተወከሉበት አንድ የህብረት ስነ ጥበባት ኮሚቴ ተቋቋመ። ያ ኮሚቴ ካነጋገሩን ምንድን ነው ልንላቸው የምንችለው፣ ምንድን ነው የምንጠይቀው የሚለውን በየማህበሩ የስዕል፣ የሙዚቃ፣ እንደዚህ ፊልም፣ ሁሉም ብቻ so ከዛ ምን ተባለ? ብዙ ጊዜ ሲሄዱ ጠቅላይ ሚኒስትሩ ያው እንግዲህ ሁሉም ሰው መቼም ያለውን ነገር ነው የሚሰጠው። አሁንም በየቦታው ያን እሳቸው በሚሄዱበት ጊዜ ጋቢም ቡልኮ ምንም ይሰጣቸዋልና እኛ ደግሞ ሲያነጋግሩን ምን እንስጣቸው ሲባል ከኛ ሙያ ጋር ሊቀርብ የሚችለው ነገር ከብዙ ነገር ብዙ ነገር ተብሎ ነበር። ክራር፣ ማሲንቆ፣ እንደዚህ ዋሽንት ብዙ ተብሎ ግን ሁሉንም ሊያደርግ የሚችል ብዕር ነው። ብዕር አንደኛ እሳቸው የሚጠቀሙት በብዕር ነው። ብዕር ያው የጽሁፍ ስራ የሚሰሩት ብዕር ነው። እንደገና ደግሞ እኛም ደግሞ በአብዛኛው ሙዚቃ ብትይ ፊልም ብትይ ምናምን ምናምን ብዕር ስለሆነ ይሄንን ለማስታወሻነት ብዕር እንስጣቸው፣ በአጠቃላይ የኪነ ጥበቡ ማህበረሰብ ስም ብዕር እንስጣቸዋልና ብዕሩን ደግሞ ቀለሙ ሲያልቅ ቅርጫት ውስጥ እንዳይወረውሩት እዚች መሀሏ ላይ ፓርከር ነው ፓርከር or እንደዚህ አይነት እስክሪብቶ እዚች ላይ 2.5 3 ግራም የምትሆን ወርቅ፣ የወርቅ እንዲባል ሙሉውን ወርቅ ሊሆን ስለማይችል እሱ እንትን ስለሌለ እና እዚች ጋር ደግሞ ወርቅ አድርገን እንስጣቸው ሊያስታውሱ እንደው እነዚህ የኪነቶች ጉዳይ ሊሉ ይችላሉ። Table ኣቸው ላይ መቼም ወርቅ ይጥላሉ ብለን ስለማናስብ ስላላሰብን ሰው በዛ ምክንያት ነበር የሰጠናቸው የወርቅ ብር። ዞሮ ዞሮ እዛ ጋር ሰራዊት እንዴት ተቀመጠ የሚባለው ደግሞ ሌላ ነገር ነው። እንደውም ማስታወቂያው፣ ጋዜጣው ምናምን ሁሉ አንድ ሰሞን ከእሳቸው ጋር እኔ ቁጭ ብዬ የነበረው ነገር ሁሉ በጣም ከፍተኛ ነበረ። እሱን በተመለከተም በጣም የሚገርም ነገር ነው። ህዝቡ ያለው አረዳድና እኔ ጋ ያለው እንደ ማንኛውም አርቲስት ጥያቄ ልጠይቅ አንድ ጥያቄ ይዤ ተዘጋጅቻለሁ። እኔም ብዙ ሰው ጥያቄ ጠይቅ ነበር። እኔም አንድ ጥያቄ ይዤ ተዘጋጅቻለሁ። አስታውሳለሁ። National Art Fund የሚባል ነገር ኢትዮጵያ ውስጥ ያስፈልጋል እና ይህንን ሊሰጠን ይገባል መንግስት የሚባል ብዙ ነገር ብቻ ያለው ዝርዝሩ ይቅርና እሱን ልጠይቅ ተዘጋጅቻለሁ። ሁላችንም ቁጭ ብለናል። ወደ 1000 ምናምን አርቲስት አለ እና 5 ደቂቃ ነው የቀረው። እሳቸው ሊመጡ ነው ቁጭ በሉ ምናምን security ው ምናምን ያው ይታወቃል ውጥረቱ ከፍ ሲል እና በዛ ሰዓት ነው የተጠራው። ሰራዊት አንድ ጊዜ ና ተባልኩኝ። አንዴ ምንድን ነው ደግሞ ምን ተፈጠረ? እና ተነስቼ ምንድን ነው ስል ፕሮግራሙን moderate የምታደርገው አንተ ነህ እና አንተ ነህ መድረኩን የት ከእሳቸው ጋር መድረኩን የምትመራው አንተ ነህ። እንዴ ወደ ቤቴ ደግሞ ሄደው ነው ያልኳቸው። ምክንያቱም አልተዘጋጀሁም። አንደኛ እዛ ጋር ሄዶ መቀመጥ ምን እንደሚባልም እንትኑም የለኝም። እንዴ ምን ማለት ነው? ከእሳቸው ጋር ሁለት ወንበር እንደተዘጋጀ አይቻለሁ። Stage ላይ ሚኒስትሮች ነበሩ። አቶ አሚን አብዱል ቃድር የሚባለው የባህል ሚኒስትር ነበሩ። በእርግጠኝነት እሳቸው ነበሩ እዛ ቦታ ላይ መቀመጥ የነበረባቸው እና እሳቸው የባህል ሚኒስትር ናቸው። እኛ ጉዳይ የሚመለከታቸው እሳቸው ያወያዩናል ብለን ስናስብ አንተ ነህ ተባልኩኝ ማለት ነው። Suddenly በኋላ ረብሻ ፈጠርኩ። እንዴት ሊሆን ይችላል አልኩኝ። በቃ ምንድን ነው የምለው? ምክንያቱም የኮሚቴ አባልም በሆን ከሰዓት በኋላ ፊልሜ መረቅ ስለነበር ሂሮሺማ የሚለው በጣም busy ነበርኩኝና ብዙ እንትን አላልኳቸውም ነበር። እነዚህ ሰዎች ስማቸው አለ ከየማህበራቱ ስማቸው ምንድነው ጥያቄ የሚጠይቁ እነሱን መጥራት ነው። አንድ ሶስት አራት ጊዜ አማትቤ ነው የገባሁት። Okay እንግዲህ ጓደኞችን ስም መጥራት አያቅተኝም ብዬ ጥያቄንም ለሌላ ሰው ሰጥቼ እኔ የተዘጋጀሁበትን ጥያቄ አለ stage ላይ ወጣን።
ወደ ሌላ ሀሳብ ገባ።
ከዛ በኋላ በቃ
ሀሳቡ እንኳን የነበረው የወርቅ እስክሪፕቶ ብዕር፣ አዎ
በዛው ተያይዞ እንዲገባ ነው። የወርቁማ ነገርኩሽ እኮ
ገባኝ። ወርቅ በጣም ከባድ ስጦታ ነው በእኛ ባህል። አይ ቀላል ስጦታ አይደለም። ግራሙ ምንም ሆነ ምንም። ስለዚህ ይጻፉ፣ ወደኖታል፣ ይበርቱ፣ ይግፉበት፣ ኢትዮጵያም እንዲሁ ትቀጥል
ይመስላል
ማለት ነው።
ነው። በፍጹም እንደሱ አይደለም፣ እንደሱ አይደለም ነው።
ታዲያ ተራ እስክሪፕቶ ተሰጥቷቸው ቢጥሉትስ? እንዳይጥሉት ያን ያክል ለምን
እኛም ባንሰጣቸው እኮ ወርቅ ባይሆን እኮ እስክሪብቶ ብዙ እስክሪብቶ ያጣሉ ብለን አናስብም። ግን እኛ ወርቅ ቀለበት ልንሰጣቸው አንችልም፣ ሀብል ልንሰጣቸው አንችልም።
ይግፉበት።
እኛ የምንሰራበት መነሻችን የሁሉም ነገር ብዕር ነው። ያ ብዕር ደግሞ እንዳይጥሉት የኪነ ጥበቡን ሕዝብ ማህበረሰብ እንዲያስታውሱት ምልክት የተደረገችበትን ብዕር ነው የሰጠነው። እኛን እንዲያስታውሱን ነው። የሚጽፉበት ነገር ምንድን ነው? የሚጽፉትን እሳቸው ስለሆነ የሚያውቁት።
ከዚሁ ጋር ተያይዞ እሳቸው አረፉ፣ ነፍሳቸውንም ይማረው። እንግዲህ ሞት ወቃሽ በጣም መሆን አያስፈልግም። በእኛም ባህል በጣም ከባድ ነው። ብዙዎች ኢትዮጵያውያን በሰዓቱ እንዳዘኑ ይታወቃል። አንተ ግን ለቅሶውን በጣም አካረርከው እና አስተባበርክ፣ ጭፈራ ቤቶች ካልተዘጉ አልክ የሚል ሌላ ደግሞ ከእሳቸው ጋር ተያይዞ እንደዚሁ ተነስቶብሃል። ህዝቡን በሙሉ አርቲስቱን አሰባስበ ነጠላ ለብሰው እያለቀሱ ከሴቶች ነጠላ አድርገው እያለቀሱ እንዲያደርጉ ያደረገው ሰራዊት ነው ተብሏል። በእርግጥ ይሄ እንኳን ለጥያቄም የታወቀ ነው። ማንም ቢሞት ጎረቤትም ሰው ሲጠላ የነበረ ሰው ቢሞት በእኛ ሀገር ባህል ይለቀሳል፣ ለቅሶ ይደረሳል እና በእኛ ባህል የተለመደ ነው። ግን ስለሚነሳ ነው የጠየቅኩ እንዲሁ
እሱን በተመለከተ እኔ አሁንም ያው እንዳልኩሽ ነው የጓደኞቼን ሁሉ የአብዛኞቹን በጣም የአብዛኞቹን ሰራዊት ላይ ሁሉ ነገር የመጣውን ነገር እንሸከመው መስቀሉን፣ ግድ የለም ሰው ለብዙ ነገር ይሆናል። እንኳን እንትን እንደሱ አይደለም የሆነው። ጠቅላይ ሚኒስትሩ ሲሞቱ
የራስ ማዘን ስችል የራስን ሀዘን ሰው ሁሉ እንዲያለቅስ ነው መሆን ያለው።
ጠቅላይ ሚኒስትሩ ሲሞቱ በርካታ ሰዎች ወታደሩ፣ መስሪያ ቤት ሰዎችም እንትን እነከሌ እንደዚህ ሆኑ ደረሱ ለቅሶ ምናምን እንዴ አርቲስቱስ እንዴት ነው የሚሆነው የሚለው ብሔራዊ ቲያትር ካሉ ኃላፊዎች ጋር ተነጋገርን። እኛስ እንዴት ነው ምንድነው ለምን አንሄድም ለቅሶ ለምን አንደርስም እንደ ማንኛውም ሰው ለቅሶ ለምን አንደርስም ተባለ። በቃ ይሄ ጥሩ ነው ተባለ። ተሰባሰብን። በጣም በርካታ አርቲስቶች መጡ። ከነሱ ነው ሀሳቡ የመጣው። ምን እናድርግ ተባለ። መጀመሪያ ደረጃ night club ኦችን ምናምኖቻችንን እንዝጋ። ምክንያቱም ጎረቤት ሲሞቱ እንኳን ቴሌቪዥን ይዘጋል፣ ሬዲዮ ይዘጋል። እንግዲህ አንድ ሀገር መሪ ሲሞቱ ለቅሶ ምን ነው ስሙ ጭፈራ ቤት ምናምን ይዘጋ። ከነሱ የመጣ ነው። For that matter ጭፈራ ቤት ይሄንን ብናቆም እንደዚህ ብናደርግ ምናምን የሚል ነገር አመጡ። መልካም። ከዛ ደግሞ ስንሄድ እንዴት እንዳንዝረከረክ በሰልፍ እንሄድ የሚል ሀሳብ መጣ። አሁን መልካም። እንዴት ነው ወንዶቹ ጥቁርና ነጭ ልበሱ፣ በጥቁር suit በነጭ በጥቁር ከረባት ምናምን ብትለብሱ ጥሩ ነው። አሁንም ከኛ መሀል አርቲስት አንድ ሴት አርቲስት ናት። እጇን አውጥታ ለምን እንደ ባህላችን ነጠላ ዘቅዝቀን አንሄድም አለች። በሙሉ ጭብጨባ ነው የተቀበሉት እዛ የነበሩት አርቲስቶች። እኔም አይደለሁም ነጠላ ዘቅዝቆ ያልኩት የኔ እንትን ስላሉን። ከዛ በኋላ በቃ በዚህ መሰረት ተነስተን ሄድን። አሰላለፋችን ሁሉም ሰው እንደ በዛ ልክ ስለሚመጣ እንዲሁም የሚደርሰው የሚወጣው የሚገባው እንዳለ ሆኖ እኛ ደግሞ ትንሽ በቲቪም በምንም ስለምንታይ እንደው መስመር ይዘን ብንሄድ እንዳንዝረከረክ በሚል ስሜት ነው። ጧፍ ይብራ ጧፍ አበራን። እስጢፋኖስ ጋር ስንደርስ ከብሔራዊ ቲያትር ተነስተን አንድ ሰው ከመሃል እሱንም ሰው እያውቀዋለሁ ያው እንትና ስሙን ምነው ተለየህን መስከረም ሳይጠባ እንቁጣጣሽ ደርሶ ሳናጌጥ ነው ሳናዜም በአበባ የሚል ግጥም እሱን አለ እና እዛ ያለው የኪነ ጥበብ ሰው ነው። ለመዘመር አያቅተውም። በራሱ measure እንትን ዝቅ አድርጎ እሱን ሲል ሁሉም ተቀበለው ይሄንን መዝሙር። እሱን እያለን ጠቅላላ ጧፍ ተይዞ ወደ ቤተ መንግስት ሄደን ቤተ መንግስት ስንገባ ምክንያቱም አመጣጣችን እንዲህ ተሰልፈን ብዙ live ይተላለፍ ነበር። ያው ቴሌቪዥኑ የዛን ሰሞን ሌላ ነገርም ያስተላልፈው አልነበረውም እና ልክ እኛ ስንመጣ ወይዘሮ አዜብ ወጣች፣ መጣች፣ ተቀበለችን። ሴቶቹ አለ ቪዲዮ ምኑም አለ፣ ህዝቡ ሁሉ ተላቀሰ እዛ ያለው ሰው። ከዛ በኋላ ሁሉም ቁጭ አለ። እሱ ነው እንግዲህ ለቅሶ መድረስ ማለት። ለቅሶ ደረስን። ከዛ ተመልሰን ወጣን እንዳመጣጣችን ተሰልፈን።
አዎ መልካም። በመጨረሻ
ከዛ በኋላ ግን ሰራዊት እንደዚህ እንትን ጭፈራ ቤት የሚባል ነገር ያው እኔን ብዙ ጊዜ አንዳንድ ሰዎች ስላሉ ትንሽ እንትን የሆኑ እችን ነገር ተጠቅመው ሌላ ሌላ ነገር ሲያደርጉ የነበረው ራሳቸው ባደረጉት ነገር ነውና ለዚህ ደግሞ ብዙ እንግዲህ እግዚአብሔር ስለሚያውቀው ነው ያደረኩትን ብዙ እሰጥ አገባ አልገባም ከግለሰቦች ጋር።
መልካም። እንግዲህ በመጨረሻ ከሼህ መሐመድ በኢትዮጵያዊ ቢሊዮነሩ ጋር የነበራችሁ ወዳጅነት የሚታወስ የሚወሳ ነው። እሳቸው አሁን በእስር ይገኛሉ በሳውዲ አረቢያ እና ከእሳቸው እስርን ተከትሎ አንተና ወዳጆች በጣም ተጎድታችኋል ይባላል። ጉዳቱ ያን ያህል ነው የሚባለውን ያህል ነው የደረሰባችሁ ጉዳት አለ?
አይ እኛ ማንም ሰው ሲታሰር እንዲህ አይነት ችግር ሲገጥመው ከማዘን በስተቀር እንዴት አይነት ነገር የሼክ መሐመድ አላሙዲን መታሰር ማንኛውም ሰው ሲታሰር ሲጎዳ ወይም ደግሞ ሲያልፍ እንደሚያሳዝነው ሁሉ እኔንም ያሳዝነኛል እና ጎድቶሃል ወይ ላልሽው በዚህ ልክ ነው ሊጎዳ የሚችለው እና እሳቸው ኪነት ስለሚወዱ የኪነት ሰው ስለሚወዱ ልክ እንደሌላው ሰው ሁሉ እኔንም እንደዚሁ በደንብ አድናቂ ናቸው።
ያደንቁኛል። ጥሩ ስሜት አላቸው ለእኔ። ስለዚህ እንዲህ አይነት ዜና ስትሰሚ ያሳዝናል። ማንም ደግሞ እንዲታሰር እና እንዲጎዳ እንደማይፈልግ ጠቅላይ ሚኒስትራችንም ሳውዲን ጎብኝተው የመጡ ጊዜ ተናግሯል። እሱን እጋራለሁ። ጥያቄሽ ከሆነ
ለነቀምት ስቴዲየም ሲሰራ አልገኝም አላስተባብርም ብላል።
አዎ።
ለምን?
እሱ ጉዳይ ብዙ ጊዜ እንደዚህ አይነት ጥያቄዎች ይመጣሉ። እንደዚህ አይነት ጥያቄዎችን እምቢ የማለት እንትን አለኝ። ያልሰራኋቸው ይበዛሉ ከተጠየኳቸው። By the way የነቀምት ስቴዲየም አንዱ ነው። በርካታ ሰዎች ናቸው መጥተው የነቀምት ስቴዲየምን ልንሰራ፣ ነቀምት ላይ ስታዲየምን ልንሰራ ስለሆነ ቴሌቶን ሊዘጋጅ ነው እና ያንን ቴሌቶን መድረኩን ምራልን አሉኝ። እና እንዴ ስታዲየም ሊሰራ ነው ነቀምት? አዎ ጥሩ ነው፣ ግን ከስታዲየም በፊት ሌላ የሚቀድም ነገር የለም ወይ? ምክንያቱም ነቀምት ሪፈራል ሆስፒታል እንደሌለ አውቃለሁኝ። አሉኝ እዛ ዘመዶች ከወለጋ የሚመጡና ለትንሽ ህመም ሁሉ ወደዚህ ይመጣሉ፣ ወደ አዲስ አበባ ይመጣሉ። የማይመጡት ደግሞ እዛ እንግዲህ ህይወታቸው ሊያልፍ ነው፣ ችግር አለ ማለት ነው። ስለዚህ እኔ ነቀምት ስታዲየምን ለመስራት አርሶ አደሩ ከብቱን ሸጦ ወይም ደግሞ እህሉን ሸጦ ለስታዲየም ማዋጣት ይቀድማል ወይስ የ priority ጉዳይ ነው? ስታዲየም አይሰራለም። ስታዲየም መሰራቱ መልካም ነው፣ ግን ከዛ በፊት እኔ ደግሞ ስሰራ በደንብ ነው አዋጡ፣ እንዲያርጉ እንዲያርጉ ልል ነው። መቀነቷን እየፈታች አንድ እዛ አካባቢ ሰው ለስታዲየም እንድታዋጣ የመጠየቅ ሞራል የለኝም። ይህንን ላደርግ አልችልም። ስለዚህ ይቅርታ አልሰራም፣ ምክንያቱም ስለማያሳምነኝ የሚቀድም ነገር ሌላ ስራ አለ የሚል ነገር አልኳቸው። አይ ገንዘብ እኮ ከፍለን ነው፣ ገንዘብ እንከፍልሃለን፣ ፕሮጀክቱን ልንሰራ ነው፣ እሱን አስተባብርልን አለ። የለም አልሰራም፣ እሱን ይህንን አልሰራም። ይሄ ነው የነቀምትን ስታዲየም። ሌሎችም እንደዚህ አይነት ጥያቄዎች አሉ። አንዳንድ ጊዜ priority መደረግ የሚገባቸው ነገሮች እያሉ ይሄ sometimes luxury ም የሚመስል እንደው ቅንጦትም የሚመስል ነገር ስጠይቅ አይደለም ግድ የለም ይሄ አሁን አይደለም አያስቸኩለንም አንሰራም የሚል አይነት ነገር ከእሱ አንጻር ነው እዛ አልሰራም ያልኩት።
በተመልካቾች ስም በኤልቲቪ ስም እዚህ ድረስ ለቃለ መጠይቅ ስለመጣ በጣም አድርጌ ነው የማመሰግነው። ከምስጋና ጋር መልካም እድል።
እኔም እድሉን ስለሰጣችሁኝ በጣም እጅግ በጣም አመሰግናለሁ። የማስተላልፈው ግን እኔ አንድ ሰራዊት ፍቅሩ የሚባል አንድ ግለሰብ ነኝ። ብዙ ሰው የሚያቀኝ አንድ ግለሰብ ነኝ። ነገር ግን አንዳንድ ጊዜ እንደው ተደጋግሞ ይባላልና ይሄ በሰዎችን የሌለባቸውን ነገር በማድረግ ምናምን የሚደረግ ነገር በተለይ የማህበራዊ ድረገጽ አጠቃቀማችንን እናስተካከል፣ ለብዙ ነገር ስለማይሆን እንደ ሀገርም ችግር እንዳይፈጥርብን እሱ ነው። ከዛ ውጭ ግን ሀገራችንን እጅ ለእጅ ተያይዘን ለማሳደግ በጋራ እንነሳ ነው። ሰላሙን ያብዛልን፣ ሰላም ይምጣልን፣ ፈጣሪ ኢትዮጵያና ሕዝቦቿን ይባርክ የሚለውን ሰላማዊት ኢትዮጵያን ተመኝቼ እኔም ባቆም ደስ ይለኛል። አመሰግናለሁ።
እሺ፣ እኔም መልካም እድል እመኝልሃለሁ። በድጋሚ አመሰግናለሁ እዚህ ድረስ ስለመጣ። እሺ ተመልካቾቼ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።
ታማማኪ ጸወትዬ።